بسم الله الرحمن الرحيم.
بسم الله الرحمن الرحيم. الحمد لله الذي خصنا بتعليم القرآن العظيم، ونصلي ونسلم على من تلقى القرآن من لدن حكيم عليم، وعلى آله وأصحابه المجودين للكتاب المبين والتابعين لهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته። እንደተለመደው በባለፈው ሳምንት ላይ የዋና ዋና ያነሳናቸውን ነጥቦች እናስታውሳችሁና ወደ ዛሬው ፕሮግራማችን እንገባለን ኢንሻአላህ። በባለፈው ሳምንት ላይ ያየነው የአቀራር ደረጃዎች የሚለውንና እንደዚሁም ተጅዊድ ምን ይመስላል፣ ምንድነው ትርጉሙ፣ ምንድነው ጥቅሙ፣ ከዛስ ብያኔውስ ምንድነው የሚለውትን አይተን ነበረ። በዛሬው ፕሮግራማችን بمشيئة الرحمن أحكام النون الساكنة والتنوين፣ የኑን ስኩንና የተንዊንን ህጎች የተመለከተ ይሆናል ማለት ነው። እንግዲህ ከዚህ ከስሙ ስናይ ኑን ሳኪና ማለት ስኩን የሆነች ኑን ማለት ነው። ምን ማለት ነው? እቺ ማለት ነው። እቺ ስኩን የሆነች ኑን الخالية من الحركة፣ ከሐረካ ሐረካ የሌለባት። ሐረካ የምንለው ፈትሓ፣ ዶማ፣ ከስራ እነዚህ ናቸው ሶስት ነገሮች። እነዚህን የያዘ ይሆናል ማለት ነው። ከሐረካ ነፃ የሆነች እንዲህ አይነት ምልክት ያላትም ኑን ሳኪና ነው የምትባለው። ይችም እንደዚህ ነጥብ ኑሯት ምንም ከሌላት ያው ሐረካ ነው የምትባለው። በሌላ መልኩ ደግሞ እንደዚህም ሆኖ ኑን ሳኪና ልንለው እንችላለን ማለት ነው። እንግዲህ ኑን ሳኪናና ተንዊን ያልነው ይሄ ነው። ስለዚህ ኑን ሳኪና ስንል ስኩን የሆነች ኑን እያልን እያወራን ያለ ነው። ሌላኛው ተንዊን፣ ተንዊን ማለት ኑን ን የሚል ድምፅ የምታሳይ ማለት ነው። እንግዲህ ተንዊን ስንል ፈትሐተይን፣ ዶመተይን እና ከስረተይን እነዚህን እየተመለከተ ይሆናል ማለት ነው። ኑነ ሳኪናና ተንዊን፣ የኑነ ሳኪናና የተንዊን ህጎችን እየተመለከተ ይሆናል ማለት ነው። ኑነ ሳኪናና ተንዊን አራት ህጎች አሏቸው ማለት ነው። ኑነ ሳኪናና ተንዊን አራት ህጎች አሏቸው። አንደኛ አልኢዝሃር የሚባል አለ። ሁለተኛው አልኢድጋም የሚባል አለ እና ሶስተኛው ደግሞ ኢቅላብ የሚባል አለ። አልኢቅላብ። አራተኛው አልኢኽፋ። እነዚህ የኑነ ሳኪናና የተንዊን ህጎች በመባል ይታወቃሉ። በዛሬው ፕሮግራማችን ላይ በዋናነት የምናየው ይሄን ኢዝሃር የሚለውን ነው የምናየው። እንግዲህ ወሑሩፉሁ ፊደሎቹ ስድስት ፊደሎች አሉት። ኢዝሃር ስድስት ፊደሎች አሉት። እነዚህ ስድስት ፊደሎች የሚባሉት ከኑነ ሳኪና ከዚች ቀጥሎ ወይም ከተንዊን ቀጥሎ ሲመጣ እያልን ነው የምናወራው። የኢዝሃር ፊደሎች ስድስት ናቸው። አኺ፣ ሀከ፣ ዒልመን፣ ሓዘሁ፣ ገይሩ ኻሲሪን የሚለው ይህ የግጥም ስንኝ ላይ ይገኛሉ ማለት ነው።
بسم الله الرحمن الرحيم.
አንደኛው ከቃሉ መጀመሪያ ላይ አንዳንድ እናወጣለን። የመጀመሪያውን እንደምትመለከቱት እዚህ ከግጥሙ ስንኝ ላይ ስንወስድ ይቺ ሀምዟን የመጀመሪያዋን ወሰድን። ስለዚህ ሀምዝን ወሰድን። ሁለተኛው ሀ፣ ይሄንን ሀ ወሰድን የኢዝሃር ፊደል። ከዚችኛይቱ ላይ አይንን ወሰድን። እዚችም እንደዚሁ ሐን ወሰድን። ከዚህኛው ገይንን ወሰድን። ስለዚህ በአጠቃላይ ስድስት የኢዝሃር ፊደሎች አሉት ማለት ነው። አንደኛው ይሄው፣ ሁለተኛ አይን እና ሐ፣ ከዛ ገይን እና ኸ። እነዚህ ስድስቶቹ የኢዝሃር ፊደሎች ናቸው ማለት ነው። ፊደሎቹን አወቅን፣ ስንት እንደሆኑ አወቅን። ከዚህ በኋላ በምሳሌ መነጋገር እንችላለን። አለ ምን ይላሉ አረቦች፣ አንድ ነገር በምሳሌ ሲያደርጉት በግልጽ እንትን ግልጽ ሆኖ ይታያል ማለት ነው። يتضح بالمثال ብለው ያስቀምጣሉ። ኑነ ሳኪና ብለናል። ለምሳሌ ይቻት ኑነ ሳኪና ያልናት ይችናት። ከዚህ ቀጥሎ የኢዝሃር ፊደሎች ሲመጡ፣ ኢዝሃር ማለት ግልጽ ማድረግ ስለሆነ ማለት ነው። هو البيان ግልጽ ማድረግ ኑነ ሳኪናን ወይም ተንዊንን ግልጽ ማድረግ ስለሆነ በዚህ መልኩ من آمن፣ آمن አሁን እቺ አለች፣ ኑነ ሳኪና ይቺ ናት። ከኢዝሃር ፊደሎች ከስድስቱ ውስጥ ይቺ ሀምዛ አለች ብለናል። ሀምዝ ከኑነ ሳኪና ቀጥላ ከመጣች ኑነ ሳኪናዋን በግልጽ እናስቀምጣታለን። በግልጽ እንድትሰማ አድርገን እናወጣታለን። من آمن። ከዛ በዚህ በሀ ስናመጣ من هاد ከኑነ ሳኪና ቀጥሎ ሀ መጣ። ሀ ደግሞ የኢዝሃር ፊደሎች ስለሆኑ እዚህ ላይ መጠንቀቅ ያለብን ما حكمه ይሄ ህጉ ምንድነው ስንባል ኢዝሃር ብለን ብቻ ሳይሆን በግልጽ ተንትነን ማስቀመጥ አለብን። ከኑነ ሳኪና ቀጥሎ ሀምዝ መጥቷል። ሀምዝ ደግሞ የ حروف الإظهار ፊደል ነው ብለን እየደጋገምን እየደጋገምን ስናየው ስንደጋግመው በአእምሯችን የመቀረጹ ሁኔታ የበለጠ እንትን አለው፣ ውስጡ የመቅረት ሁኔታ አለው። خذ حرفا وكرر ألفا ይላሉ አረቦች። አንድን ሐርፍ ይዘን 1000 ጊዜ ስንደጋግመው በአእምሯችን ይሰርጻል ማለት ነው። ከዛ አይን ላይ ስንሄድ ደግሞ ለአይን ከኑነ ሳኪና ቀጥሎ من عمل፣ ኑነ ሳኪና፣ ከኑነ ሳኪና ቀጥሎ ሀምዝ፣ ሀምዝ ደግሞ የኢዝሃር ፊደል ነው ብለናል። ስለዚህ من آمن፣ من عمل ሳይሆን من عمل፣ من عمل በግልጽ እናስቀምጣለን ማለት ነው። ሌላው ሐ ናት። من حسد ከኑነ ሳኪና ቀጥሎ ሐ፣ ሐ ይኸው حازه ሐ ናች። ስለዚህ የኢዝሃር ፊደል ነች። ከኑነ ሳኪና ቀጥሎ ሐ ስለመጣ ሐ ደግሞ የኢዝሃር ፊደል ናት ከስድስቱ ብለናል። من حسد እንላለን ማለት ነው። ከዛ ማን ቀረን? ገይን። من غل ከኑነ ሳኪና ቀጥሎ ገይን መጥቷል። ገይን ደግሞ من حروف الإظهار የኢዝሃር ፊደል ነው። من غل ማለት እንችላለን። ኑነ ሳኪናዋን በግልጽ እናስቀምጣለን። ከዛ ሌላው ማን ቀረ? ኻ ነው የቀረን። ኻ ይኸው ኻ አለች። ኻ የኢዝሃር ፊደል ነው ብለናል። ከኑነ ሳኪና ቀጥሎ እንደዚሁ ኻ ከመጣ በግልጽ ኑነ ሳኪናዋን እንቀራለን ማለት ነው።
بسم الله الرحمن الرحيم.
እንግዲህ የኑነ ሳኪና በኑነ ሳኪና ይህን ያክል ካየን ሌላው التنوين፣ التنوين ይሄው ኑነ ሳኪና ከዛ ተንዊን ስለሆነ አሁንም ከተንዊን ኑን ተንዊን ያልነው ሁለት ፈትሐተይን፣ ዶመተይን እና ከስረተይን ብለናል። ከነዚህ ቀጥሎ የኢዝሃር ፊደሎች ሲመጡ እያልን ነው። ለምሳሌ አይንን እንውሰድና ምሳሌ سميع عليم ከተንዊን ቀጥሎ ስም መጨረሻ ላይ የምትመጣ በጽሁፍ ያልተቀመጠች በድምፅ ግን የምትሰማ ማለት ነው። ተንዊን ማለት ይሄው ከተንዊን ቀጥሎ አይን መጥቷል። አይን ደግሞ የኢዝሃር ፊደል ነች ብለን አስቀምጠናል እዚች ጋር። ስለዚህ سميع عليم፣ سميع عليم ብለን በግልጽ እናስቀምጣለን ማለት ነው። ለምሳሌ ገይንን عفوا በገይን ብንወስድ عفوا غفورا ከተንዊን ቀጥሎ ገይን መጥቷል። ገይን ደግሞ የኢዝሃር ፊደል ነው ብለን አስቀምጠናል። ስለዚህ عفوا غفورا፣ عليما عليما حكيما ከተንዊን ቀጥሎ ሐ መጥቷል። ሐ ደግሞ የኢዝሃር ፊደል ነው። عليما حكيما እስካሁን ያየናቸው በሁለት ቃል ላይ ሲሆኑ ነው። ኢዝሃር በአንድ ቃል ላይም ሊመጣ ይችላል። ለምሳሌ የን ኑነ ሳኪና ይችት ሀውነ፣ ሀ ደግሞ የኢዝሃር ፊደል ነው ብለናል። ينهون። ሌላው የንአውነ፣ የንአውነ ከኑነ ሳኪና ቀጥሎ ሀምዝ፣ ሀምዝ ደግሞ ኢዝሃር ፊደል ነው። የንአውነ ማለት እንችላለን ማለት ነው። በገይን ብናመጣ ፈሰዩን፣ ፈሰዩንጊዱነ። ኑነ ሳኪና ማለት እች ናት። ከኑነ ሳኪና ቀጥሎ ገይን መጥቷል በአንድ ቃል ላይ። ስለዚህ ኑኗ ኢዝሃር ትሆናለች ማለት ነው። ፈሰዩንጊዱነ። ሌላው አንዓምተ፣ አን ከኑነ ሳኪና ቀጥሎ ዓይን፣ ከዛ አንዓምተ እንጂ አዓምተ አይልም። አንዓምተ ኢዝሃር ፊደል በዚህ መልኩ ይሆናል ማለት ነው። እንግዲህ ሌሎቹን የቀሩትንም ቀሪዎቹን በቤታችን ከቁርአን ላይ ማየት ያስፈልጋል፣ መሞከርም ያስፈልጋል። በአጠቃላይ ኑነ ሳኪናና ተንዊንን ስናይ አራት ህጎች እንዳሏቸው አይተናል። በዋናነት የኢዝሃርን ነው ለጥለን ያየነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። በቋንቋ ደረጃ በያን የሚለውን ይይዛል። በእስጢላህ ዑለሞች የተጅዊድ ምሁራኖች ያስቀመጡት ስንል ደግሞ إخراج كل حرف من مخرجه እያንዳንዱን ፊደል ከቦታው ማውጣት፣ من غير غنة አፍንጫችንን ሳንጠቀም የሚለውን አስቀምጠን ነበር። እንደዚሁ የኢዝሃር ፊደሎች ስድስት ናቸው። أخي هاك علما حازه غير خاسر ብለን አስቀምጠናል። ከቃላቶቹ የመጀመሪያ የመጀመሪያ የመጀመሪያው እንወስዳለን። ከዚች أخي አንዷን፣ هاك ይህን፣ علما ዓይንን፣ حازه ሐእን፣ غير ገይንን፣ خاسر ይችን ኻዋን ወስደናል። ከዛ በኋላ እያንዳንዱን በምሳሌ ከኑነ ሳኪና ቀጥሎ ሲመጣ ብለን አስቀምጠን አይተናል። ከዛም በተንዊን ላይ ስናይ ተንዊን ማለት ከሐረካ ነፃ የሆነች በስም መጨረሻ ላይ የምትገኝ ኑኔሽን ን የሚል ድምፅ የምታመጣ ብለናል። ይሄ سميع عليم ስንል በዚህ መልኩ አይተናል። የዛሬው ትምህርታችን ኢዝሃርን በተመለከተ ይህንን ይመስል ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
بسم الله الرحمن الرحيم.